አንድ ወቅታዊ ጉዳይ ግን ልጠይቅዎት። አሁን እርስዎ በተለይ ከለውጡ በኋላ ጠቅላይ ሚኒስትር አብይም ወደ ስልጣን ከመጡ በኋላ ደስተኛ እንደሆኑ ሲገልጹ ሰምተናል። እንደውም በሀገሪቱ በ state ሚዲያውም የቦርድ አባል እንደሆኑ እናውቃለን። እና ከዛ መልስ ግን አሁን እርስዎን ጨምሮ የነፍጠኛው ስርዓት አቀንቃኝ ተደርገው እየተሳሉ ነው ያሉት። አጋሮ ላይ አሸንፈው ቤተ መንግስት የመጡት ዶክተር አብይም ጭምር። እንዴት ነው እሳቸውን በነፍጠኝነት label ማድረግ የተጀመረው? ከምን የመነጨ ነው ይላሉ እርስዎ?
እኔ እንደገባኝ በተደጋጋሚ ስብሰባዎች ላይ ተገናኝተን አንስቻለሁ። ወደ balance ህን ጠብቅ፣ balance ኡን ይጠብቁ ብዬ የዛሬ አንድ ዓመት ተኩል ነው እንደዚህ ኢቼ በተደረገው ተመሳሳይ ስብሰባ እንዳውም ያኛው ተሻለ ካሁኑ ነግሬያለሁ። ነቢይ የሚሉህንም የሚሉትም ዝም ብለህ አትቀበል፣ balance ይፈልጋል። ይሄ ለውጥ የተሳካ ለውጥ እንዲሆን ግራ ቀኙን ማየት አስፈላጊ ነው። ኢትዮጵያ ያለፈችበት የታሪክ ጣጣ ዝም ብሎ የሚታለፍ አይደለም ብዬ መምከር ሞክራለሁ። በእኔም ቢሆን ያንን ምክሬም ብዙ የተጠቀሙበት አይመስልም። ይልቁንስ ሕግና ሴፍ ይዘሃል ብሎ በመንገድ ላይ የተደባለቁ ሰዎችን የተሻለ ምክር ይቀበላሉ የሚል እኔም ሌላ ጥርጣሬ አለኝ። የጠፉበት መንገድ ግን አስቸጋሪ ሁኔታ ውስጥ ምናልባት አሁን የገባበትም የፖለቲካ ጣጣ ውስጥ አስገብቶናል። እኔም ያንን እንደገባን በግልጽ ቋንቋ በአደባባይ የሚናገረው ነው። በቀደምም ተናግራለሁ። ማስተካከል ያስፈልጋል፣ መደራደር ያስፈልጋል፣ የጋራ ፍኖተ ካርታ ያስፈልጋል። የአንድ ቡድን ብቻ የመንግስተ ሰማያት መንገድ ላያደርሰን ይችላል። ተጋግዘን፣ ተመካክረን፣ ተደራድረን በመሀል መንገድ ላይ የተሻለ ፕሮጀክት ቀርጸን ብንግብ ወደዚያ ብንገፋ ይሻላል ብለን በመድረክ እኮ
ምኑ ነው ዶክተር አብይን ነፍጠኛ ያስባላቸው ወይም የነፍጠኞች ጠበቃ ያስባላቸው ምኑ ነው?
ብዙ ሰው ለምሳሌ የፈለገውን ተቃውሞ በፈለገው ቋንቋ መናገር ይችላል። ለእኔ ግን የነገርኩህ ነው፣ የተጓዘበት መንገድ ይጎዳሃል።
ነፍጠኛ ናቸው እሳቸው? በእርስዎ ገለጻ ነፍጠኛ ናቸው እሳቸው በእርስዎ አገላለጽ?
እኔ የራሴን ቃል ለምን አትጠቀምልኝም? እኔ የተጓዙበት መንገድ ከኦሮሞ ሕዝብ ጋርም እያራራቀው ነው። ፖለቲካውን ፖለቲካ አጣብቂኝ ውስጥ እየከተተባቸው ነው። ግራና ቀኙን እያዩ balance ኡን የጠበቀ ስራ ቢሰሩ ይሻላቸዋል። ከዛ ውጪ ግን የጋራ ፍኖተ ካርታ ሳይኖረን የምንገፋው ነገር ፖለቲካውን በአጠቃላይ ሀገራችንን በአጠቃላይ እየጎዳ ነው፣ ሊጎዳን ይችላል ብዬ ለመምከርም እንደ ታላቅ ወንድም እፈልጋለሁ። Balance ካልተጠበቀ በስተቀር ኦሮሞ ብቻም ሳይሆን ሌሎች ቦታዎችም ችግሮች ነበሩ። ባህር ዳር የነበረውን ችግር ታውቃለህ። ትግራይ ውስጥ አሁን ዛሬ ያለውን ችግር ታውቃለህ። አብዛኛው ኦሮሚያ አካባቢ የሚደረጉ ነገሮችን ታያለህ። እነዚህ ችግሮች የተፈጠሩት ምንድን ነው? ለፖለቲካዊ ችግሮቻችን ፖለቲካ መፍትሄ መስጠት ስላልቻልንና በተለይም ግፋ በለው የሚሉ ኃይሎች መምጣታቸው እሱንም እየጎዱ ነው፣ እኛንም እየጎዱ ነው። ከእነዚህ ኃይሎች ጋር ለመስራት መጣሩ በብዙ ለምሳሌ ለውጡን ደጋፊ ከነበሩ የኦሮሞ ወጣቶች አካባቢ ቅሬታ ተፈጥሮበታል። እሱ ደግሞ በግልጽ መንገድ የሚታይ ነው፣ የሚደበቅ ነገር የለውም።